ወደ መጀመሪያው በምንመጣበት ሰዓት ተቋማዊ ነጻነትን ለማረጋገጥ አንዱ አዋጅ የኢትዮጵያ ሕዝብ እንባ ጠባቂ ተቋምን ለማቋቋም ከዚህ በፊት የወጣው አዋጅ አለ፣ 211 1992 ማለት ነው። ስለዚህ ይሄ አዋጅ መሻሻል ነበረበት። አዋጁ እንዲሻሻል አንዱ ከገፊ ምክንያቶች ውስጥ ተቋሙ ነጻና ገለልተኛ መሆን መቻል አለበት። ነጻና ገለልተኛ መሆን አለበት ሲባል አንደኛ ተቋሙን የሚመሩ አካላት ከየትኛውም የፖለቲካ ተጽዕኖ ነጻ መሆን መቻል አለበት። የየትኛውም የፖለቲካ ፓርቲ ወይም የፖለቲካ ድርጅት አባል መሆን የለባቸውም።
ምናልባት እዚህ ላይ የቀድሞ አዋጅ ይህንን ይፈቅድ ነበር
ይላል፣ ግን clear አይደለም። ተቋሙ ነጻና ገለልተኛ መሆን አለበት ነው የሚለው። ነገር ግን even አንተም እንደምታስታውሰው ተቋሙን የሚመሩ አካላት የማዕከላዊ ኮሚቴ አመራሮች ሁሉ ነበሩ።
በአዋጅ ላይ ያለ ግን በተግባር ነው የተለየ።
ሶስቱም እንደዛ ነበረ። ስለዚህ ይህንን ማጠናከር አለብን። ተቋሙ ነጻና ገለልተኛ መሆን አለበት ሲባል አሁን እንዳልኩ የተቋሙን የሚመሩ አካላት የየትኛውም ፓርቲ አባል፣ even ሰራተኞችንም ጨምሮ የየትኛውም ፖለቲካ ድርጅት አባል መሆን እንደሌለባቸው፣ የመንግስት ጣልቃ ገብነትን ባስወገደ መልክ መሆን መቻል አለበት የሚል ሀሳብ ተይዞ አዋጅ ተሻሽሏል ማለት ነው። ስለዚህ አንዱ 211 በ1142 2011 እንዲሻሻል መደረጉ አንዱ የለውጡ ውጤት ነው ማለት ነው። ከዛ ጋር ተያይዞ ተቋሙንም የሚመሩ አካላት ቅድም እንዳልኩ የማዕከላዊ ኮሚቴ አባላት ነበሩ። ከማዕከላዊ አባልነት immediately እንዲወጡ ነው የተደረገው። በርካታ የድርጅት አባላት፣ በተለይ ያኔ አራቱ ብሔራዊ ድርጅቶች አባላት ነበሩ። ብዙዎቹ ሰራተኞቻችን ከዛ እንዲወጡ የተደረገበት ሁኔታ አለ። ከዚሁ ጋር ተያይዞ እንግዲህ አዋጁን ከማሻሻል ጋር ተያይዞ የሚመጣ ያው የአደረጃጀት ስራዎችም ተሰርተዋል ማለት ነው። በሁለተኛ ደረጃ ተደራሽነት ነው እንግዲህ ትኩረት ተደርጎ የሚሰራ መሰራት ያለበት። አንዱም የዓለም አቀፍ ስታንዳርድ ለሕዝብ እንባ ጠባቂ ተቋማት ሁሉንም ዜጎች አገልግሎት መስጠት አለባቸው ወይም ለሁሉ ዜጎች ክፍት መሆን አለበት የሚል ሀሳብ ነው ያለ። ስለዚህ ይሄኛው ከዚህ አንጻር የሰራነው ስራ አንተም እንደምታውቀው የ1142 2011 የቀደመውም አዋጅ በመንግስት አስፈጻሚ አካላት ላይ የሚደርሱ አስተዳደራዊ በደሎችን ብቻ ነበር የሚያየው። ስለዚህ በግል ተቋማት እንዳውም በሊበራል በሆነው ኢኮኖሚ ውስጥ more ከመንግስት ድርሻ ይልቅ የግል ተቋማት ድርሻ ነው የበዛ የሚሆነው። አብዛኛውን ሰራተኞችም እንዲቀጠሩ ወይም employ እንዲደረጉ የሚፈለገው የግል ተቋማት ላይ ነው። የመንግስት ተቋማት more strategic እና የፖሊሲ ጉዳዮችን የሚያስፈጽም ተቋማት እንዲኖሩት ነው። ስለዚህ ሚናው የመንግስት በጣም ውስን የሆነ ግን አብዛኛውን ደግሞ የግል ሴክተሩ እንዲሰራው ነው። ከዚህ አንጻር ብዙ ሰራተኞች እንዲገቡ የሚፈልገው የግል ተቋም ነው። ስለዚህ የግል ተቋማት ቀጣሪ ድርጅቶች እንደመሆናቸው መጠን፣ አብዛኛውን የሰው ኃይል እነሱ የሚይዙ እንደመሆናቸው መጠን፣ ከዛው ጋር ተያይዞ ደግሞ የሚፈጸሙ በርካታ የመልካም አስተዳደር ችግሮች አሉ። በተጨባጭም በተግባርም ወደ ተቋማችን ከሚመጡ አቤቱታዎች መካከል ከግማሽ በላይ የሚሆነው በግል ተቋማት ተፈጽሞ ወይ የመልካም አስተዳደር ወይም አስተዳደራዊ በደል ተፈጽሞ የሚመጡ ሰራተኞች ናቸው። የአካል ጉዳት የሚደርስባቸው አለ፣ ያለ ካሳ የሚባረሩ ሰራተኞች አሉ፣ sexual harassment የሚደርስባቸው አሉ። Even ከዛም አለፍ ብሎ የሰብአዊ መብት ጥሰት ሁሉ የሚደርስባቸው የግል ተቋማት ሰራተኞች አሉ ማለት ነው። ስለዚህ 1142 ስለማይሸፍን ይሄንን ጉዳይ በ1307 2016 የግል ተቋማትን መሸፈን እንድንችል ስልጣን ሰጥቶናል ማለት ነው። ስለዚህ አሁን በመንግስት አስፈጻሚ አካላት የሚደርሱ አስተዳደራዊ በደሎችንም በተመሳሳይ በግል ተቋማት የሚደርሱ አስተዳደራዊ በደሎችን የማየት ስልጣን ሰጥቶናል። ይሄ አብዛኛውን የህብረተሰብ ክፍል የሚሸፍን ነው። አሁንም የሚቀሩ አሉ። በሃይማኖት ተቋማት፣ በሌሎች የግል ተቋማትም ሲባል ያው ካለን አቅም አንጻር በጣም ውስን የሆኑ የመንግስት የግል ተቋማት ላይ ናቸው የሚቀሩ ዜጎች አሉ። ግን ከባለፈው አዋጅም የተሻለ ነው አሁን ባለው ሁኔታ ላይ እና ዋና ዋና የሚባሉ የአስተዳደራዊ በደሎችን ማየት የሚያስችለን ስልጣን ነው ማለት። ስለዚህ ከተደራሽነት አንጻር አሁን ያልኩትን አዋጅ ማሻሻያ ወይም አዲስ አዋጅ ነው እንደውም 1307፣ ያው የ1142 ማሻሻያ ሆኖ ስለቀረበ እንጂ እንደ አዲስ ሊቆጠር የሚችል አዋጅ ነው።